ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራ እወቁ፣ የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት፣ ደሴቶችንም በባሕር ልብ እንዲወሰዱ ለሚያደርገው ለሰራዊት ጌታ ለእግዚአብሔር ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን አስማርኩ። ነፍሷ አዝናለችና ተዋት። ቃሉ የኤልሳ ነው። የተናገረው ለደቀ መዝሙሩ ግያዝ ነው። እንዲህ የተባለችቱ ሴት በሱነም ከተማ የምትኖር በጣም የታወቀች ብዙ ወገን ያላት እግዚአብሔርን የምትፈራ መጽሐፍ ቅዱስ ታላቂቱ ሴት ብሎ የሚጠራት ናት። በዚች ቃል ግን ስንመለከት ይቺ ታላቅ ሴት አሁን ልቧ አዝኗል። ይቺ ሴት ተጎድታለች። ይቺ ሴት አዝናለች። ይህንንም የተረዳው ነቢዩ የእግዚአብሔር ሰው ኤልሳ ሴቲቱ ነፍሷ አዝናለችና ተዋት ይለዋል ለግያዝ። መጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ሁለተኛው መጽሐፈ ነገሥት ምዕራፍ 4 ላይ ከቁጥር 8 ጀምሮ ታሪኩ እስከ ቁጥር 37 ድረስ ይዘልቃል። ይህንንም በሁለት ክፍል እያየን ከዚች ልቧ ካዘነባት መጽሐፍ ቅዱስ ግን ታላቅ ሴት ካላት እግዚአብሔር ከመሰከረላት ነቢዩ ከጻፈላት ኤልሳ ከተናገረላት ከዚህ ሴት ምን እንደምንማር ለእያንዳንዳችን የሚሆነንን ሁሉ እግዚአብሔር በዚህ ትምህርት ውስጥ ያሰናዳ። እንዲህም ሆነ ይላል። አንድ ቀንም እንዲህ ሆነ። መጽሐፈ ነገሥት ካልዕ ምዕራፍ 2 ቁጥር 8። አንድ ቀንም እንዲህ ሆነ። በዛን ቀን ምን ሆነ? የእግዚአብሔር ሰው ኤልሳ የሚኖረው አባቱ ኤልያስ በነበረበት የቀርሜሎስ ተራራ አናት ላይ ነው። በዛ እየጸለየ ከእግዚአብሔር እየተገናኘ የሚኖር ቅዱስ ነው። ታዲያ ይህ ኤልሳ አንድ ቀን በሱነም መንደር ያልፍ ነበረ። ኤልሳ የሚኖረው ቀርሜሎስ አናት ላይ ነው። ለማስተማር ግን ወደ ሰማርያና ወደ ገልገላ ይወርዳል። ወደ ገልገልና ሰማርያ ለመሄድ ደግሞ ግዴታ አቋርጦ የሚሄደው ሱነም የተባለችውን ከተማ ወይም ደግሞ ሱመን ተብላ የምትጠራውን መንደር ነው። በዚያ ሁል ጊዜ ያልፋል። እንዲህ ይላል ቃሉ። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። ይህች ሴት አንድ ቀን ባለፈ ጊዜ ኤልሳ እባክህ ወደ ቤቴ ገብተህ እንጀራ ብላ ብላ ለመነችው። የእግዚአብሔር ሰው ኤልሳም ወደዚች ወደ ሴቲቱ ቤት ግድ ባለችው ሰዓት ገባ። ገብቶም አንድ ቀን እንጀራ ተመገበ። ኤልሳ ሁሉ ቀን በዛ መንገድ ላይ ያልፋል። ሁሉ የሚኖረው ቀርሜሎስ ዋሻ ውስጥ ነው። ተራራው ላይ ዋሻ አለ። ዛሬ ድረስ ኢየሩሳሌም የሚሄዱ ሰዎች ውስጡ ድረስ ገብተው ያዩታል። የኤልያስም ቦታ በዛ አለ። ቀርሜሎስ ተራራ እነሆ እግዚአብሔር ድንቅ ነገር በእነዚህ ቅዱሳን ላይ ሆኖ እነሆ የሰማበትና ያደረገበት ተራራ ነው። ሁልጊዜ ወደ ገልገላና ሰማርያ የሚያልፈው ኤልሳ በዚህ መንደር በሱነም ሲያልፍ ሴቲቱ አንድ ቀን ብቻ አይደለም፣ ከዛ በኋላ ሁል ቀን በቤቴ እባክህ ገብተህ እለፍ ብላ ለመነችው። እሱም እሺ አለ። ለባሏ አንድ ቀን እንዲህ አለችው፣ የእግዚአብሔር ሰው ሁልጊዜ በእኛ ይመላለሳል። ስለዚህ ወደ ቤታችን ገብተን እነሆ እንጀራም እንዲበላ ውሃም እንዲጠጣ እንለምነው። ያም ሆነ። ከዛ በኋላ ሴቲቱ እንደገና ሌላ ሐሳብ አሰበች። ለባሏም ነገረችው። እንዲህም አለች፣ ለምን በቤታችን የጸሎት ቤት አንሰራለትም? ለምን በእኛ ሲያልፍ አድሮ ጸልዮልን ለምን አይሄድም? ስለዚህ በዚህ በሰገነቱ ከላይ ለሱ ቤት እንስራለት አለች ይላል። እንዲህ ይላል ቃሉ፣ የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ ግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናድርግለት፣ ወደኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዛ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። መጀመሪያ ሴቲቱን መጽሐፍ ቅዱስ ታላቅ ሴት ያለበትን ምክንያት በተደጋጋሚ በትምህርት ውስጥ እናየዋለን። ሰው በሕይወቱ ሊመኘው የሚገባውና ሊያገኘው የሚገባው ነገር አንዱ ታላቅነት ነው። ይህቺ ሴት ታላቅ የተባለችበት የተለያዩ ምክንያቶች በውስጥ የምንመለከታቸው ይኖራሉ። በተለይ በርከት ያሉ ቁጥር ያላቸውን ነገሮች ማየት እንችላለን። ወደ 10 የሚደርሱ ነጥቦችን ማየት እንችላለን። ይህቺ ሴት ምን ያህል ታላቅ እንደሆነች በየመሃሉም ታላቅነቷን የሚያነሳውን ነገር እንመለከተዋለን። በሱነም ያለችቱ ታላቅ ሴት ለትምህርታችን ርዕስ የሆነው ግን ነፍሷ አዝናለችና ተዋት። ይቺ ታላቅ ሴት አንድ ቀን ትልቅ መከራ ደርሶባታል። ትምህርቱ በዛ ላይና በታሪኳ ላይ የሚያጠነጥን ይሆናል። በመጀመሪያ ግን የምናየው አሐቲ ብእሲት ዐባይ፣ ይህቺ ሴት ታላቅ ሴት ነበረች ይላል። ታላቅነቷን እዚህ ጋር ሲያመጣ የአእምሮ ብስለት፣ እውቀት፣ እግዚአብሔርን ማመን፣ በእግዚአብሔር ቅዱሳን መታመን፣ የእግዚአብሔርን ቅዱሳን ማወቅ፣ በእግዚአብሔር መታመን፣ ጥርጥርን ማራቅ፣ ማጉረምረም ፈጽሞ የሌላት፣ ተስፋ መቁረጥ በፍጹም የማይነካት ሴት፣ እንግዳ ለመቀበል የጸናች። ስለዚህ በትምህርታችን ውስጥ የምናያቸው ነገሮች ከዚህ ሴት ታሪክ ገና በመጀመሪያ መማር ያለብን ነገር ይሄ ነው። አንደኛ ታላቅነቷ፣ እንግዳ መቀበል። ሁለት ብስለት አላት፣ ብስለቷ የአእምሮ ነው። ሶስት እምነት አላት። አራት እግዚአብሔርን እነሆ ታምናለች። አምስት ቅዱሳንን ታከብራለች። ስድስት በቅዱሳን ምልጃ ትታመናለች። ሌላው ጥርጥር፣ ማጉረምረም፣ ተስፋ መቁረጥ በዚህ ሴት ዘንድ የሉም። ስለዚህ ከነዚህ ቃላት ራሱ ገና እግዚአብሔር አሁን ውስጣችን የሚነግረን ነገሮች ይኖራሉ። ምንድነው በእኛ ህይወት ውስጥ ያለው? ምንድነው እኔ የማደርገው? ምንድነው እኔ የምሰራው? ከዚህ ሴት ጋር ስናየው በምን አይነት ሁኔታ እንመለከተዋለን? በመጀመሪያ የምናየው ይህቺ በሱነም መንደር ያለች የእግዚአብሔርን ሰው ኤልሳ እባክህ በቤቴ ግባልኝ ብላ የለመነች ይህቺ ሴት ታላቅ ሴት ነች ስንል እንግዳ መቀበልን፣ ምክንያቱም በእንግዳ መቀበል የሚገኘውን ጸጋ አውቃለች። በተለይ ይህ ሰው ደግሞ ጻድቅ ሰው ነው። በጻድቅ ሰው ላይ ያለውንም በረከት አምናለች። ስለዚህ እባክህ ወደ ቤቴ ግባልኝ ብላለች። አሁን ልክ በጭንቅላታችሁ ውስጥ ሌላ የሚታያችሁ እንግዳ የተቀበለ ሰው ማን ነው? አብርሃም ነው። አብርሃም ቤቱ እንግዳ ካልመጣ በስተቀር ምግብም አይበላም ነው የሚለው መጽሐፍ ቅዱስ። ሰይጣን ደግሞ ይህንን ስላወቀ አብርሃምን ሊገለው አሰበ። አብርሃምን ለመግደል ቀላል ነው፣ ቀላል ነው አብርሃምን ለመግደል። አብርሃም ቤቱ እንግዳ ካልመጣ አይበላም አይደል? ስለዚህ አብርሃም እንዲሞት ከፈለገ ሰይጣን በሱ ላይ በክፋት ከተነሳ አብርሃም ቤት የሚመጡትን እንግዶች ምን ማድረግ ነው? ማቆም። ከዛ አብርሃም ምግብ አይበላም፣ ይሞታል። እንደሱ ነው የሰይጣን ሐሳብ። ከሰይጣን ሐሳብ ግን የአንድ ክርስቲያን ሐሳብ ይበልጣል። ከሰይጣን ሐሳብ ግን የአንድ ቅዱስ ሰው ሐሳብ ይበልጣል። ክብርና ምስጋና ለእግዚአብሔር ይድረሰው። ግን ሰይጣን በብዙ ነገር ላይ ሞኝ አይደለም፣ የረጅም ጊዜ ልምድም ስላለው። ስለዚህ በአራት ማዕዘን ላይ ምትሃት አድርጎ ራሱን ገምሶ አጥንቱን ከስክሶ ደሙን አፍሶ በአራት መንገድ ወደ አብርሃም ቤት የሚመጣውን ሰው መንገድ ዘጋ። ይሄ በመጽሐፍ ቅዱስ ውስጥ አልተጻፈም፣ በትርጉም ውስጥና ከአባቶች ሲወርድ ሲዋረድ የመጣው ታሪካችሁ ነው።
በአራቱ አቅጣጫ ዘግቷል። ሰዎች ይመጣሉ ወደ አብርሃም ቤት። ወደ አብርሃም ቤት ሊሄዱ ሲመጡ ሰይጣን መንገድ ላይ ወድቋል። ሰው መስሎ ደሙ ፈሷል። ምን ሆነሃል? አይ አብርሃም እንደ ድሮ አብርሃም ደግ መስሎኝ ያበላኛል ያጠጣኛል ብዬ ብሄድ ይኸው ፈንክቶ ላከኝ አብርሃም። ዱላማ አያነሳም አብርሃም። በአራቱ አቅጣጫ ሰዎችን መለሰ። 3 ቀን እንደዚህ ያደረገ አብርሃም 3 ቀን እንጀራ ሳይበላ ተቀመጠ ቤቱ። ስለዚህ ደከመ አብርሃም። እንደውም ተክዞ በመምሬ አድባር ዛፍ ስር ቁጭ ብሎ፣ መምሬ ዘመዱ ነው፣ በተራራው ላይ ነው ቤቱም ያለው፣ ከፍ ያለ ስፍራ ነው። እዛ ቁጭ ብሎ እንዳለ አብርሃም በሶስተኛው ቀን እንግዳ አይመጣም እንደ ዛሬ ብሎ ይጠብቃል ምግብ ለመብላት። ሚስቱም ሳራ፣ አብርሃም ብቻ አይደለም፣ ሚስቱም ሳራ ደግ ሴት፣ እሷም እንደዛው ነበረች። የሁለቱም በረከት በእኛ ላይ ለዘላለም ይደር። በሶስተኛው ቀን አይኑን ሲያነሳ ሶስት ሰዎች መጡለት። ሳራ ሶስት ሰዎች መጥተዋል ዛሬ እቤታችን የሚመጡ፣ እንበላለን እንጠጣለን። ደስ አለው። ሶስቱ ሰዎች ጋር ቁጭ ብለዋል ላይ አብርሃም ሄደ። እባካችሁ ወደ ቤቴ ግቡ፣ እንጀራም ብሉ፣ ውሃም ጠጡ፣ ልባችሁን ደግፉ አላቸው። ስላሴ ናቸው እኮ ለአብርሃም የተገለጹት። ክብርና ምስጋና ለእግዚአብሔር ይድረሰው። ዘፍጥረት 18 ቁጥር 1 ለአብርሃም ተገለጠ ይላል። እግዚአብሔር ተገለጠ። አይኑን አቅንቶ ቢመለከት ስንት ሰዎች አየ? ሶስት ሰዎች። ሄደና ኑ ቤቴ ግቡ አለው። ካልተሸከምከን ካላዘልከን አልገባም፣ ደክሞናል። ወይ እግዚአብሔር ምን እንደሚሰራው ከቅዱሳኑ ጋር ደክሞኛል እግዚአብሔር። ነገሩ በእያንዳንዱ ነገር ውስጥ እግዚአብሔር የሚያስተምረን ነገር ይኖራል። አይ ከደከማችሁማ ተውት፣ እንጀራ ላብላችሁ ስላችሁ ጭራሽ ደከመ ልትሉ ነው፣ ሂዱ በዛው ቀጥሎ መንገዳችሁን የሚል ሰው ሊኖር ይችላል። አይታወቅም። እሺ አለ አብርሃም። ከዛ ተሸከመና የመሃሉን ያዘው አሉት። የመሃሉን ተሸክሞ አብርሃም ሄደና ቤቱ ገብቶ ከድንኳኑ ቁጭ ሲያደርገው ሶስቱን ቁጭ አሉ። ደነገጠ። ሚስጥሩ ምንድን ነው? አዎ ሰው ሆናለሁ ነው፣ በጀርባ እታዘላለሁ ነው። ኢየሱስ ክርስቶስ ነበረ ለአብርሃም በእንደዚህ አይነት የተገለጸለት። ክብርና ምስጋና ለእግዚአብሔር ይድረሰው። ወዲያ ወደ ጓዳ ገባ። ሳራ ሳራ ሶስት መስፈሪያ አድርጊና ግን በአንድ ላይ ለውሸው አላት። ሚስጥረ ሥላሴ ተገልጦለታል። እግዚአብሔርን ተመልክቷል። እንግዳ የመቀበል ዋጋ ይሄ ነው። ከዚህ ታሪክ ጋር የሚገናኝ አንድ ነገር አለው። ከዛ እግዚአብሔር ምንድን ነው ያላት? ሳራ ልጅ አልነበራትም። 90 ዓመቷ ነው። እድሜዋ ሸምግሏል። አብርሃም 99 ነው። ስለዚህ እግዚአብሔር አብርሃምን ምን አለው? አብርሃም አብርሃም የዛሬ ዓመት እንደገና ወደ አንተ ቤት እመለሳለሁ አለው። አሁን እንደገና እመጣለሁ መጥቼ እበላለሁ አይደለም። ምን እሆናለሁ ነው? በረድኤት ቤት እገባለሁ። ሚስት ሳራ ምን ትሆናለች? ወንድ ልጅ ትወልድልሃለች። የዛሬ ዓመት እመለሳለሁ። ሳራ የት ውስጥ ነበር ያለችው? ጓዳ ውስጥ። እግዚአብሔር ከአብርሃም ጋር ሲነጋገር ሰማችና ሳራ ምን አለች? ሳቀች። እግዚአብሔር መሳቋን አወቀ። ጓዳ ይሸፍነው፣ ግድግዳ ይሸፍነው። ሳራ ሳራ አላት። አቤት ጌታዬ፣ ለምን ሳቅሽ አላት። አፈረች። ኧረ አልሳኩም አለች። 90 ዓመቷ ነው። ልትወልጃለች በ90 ዓመት። ኧረ አልሳኩም። ስቀሻል። ለእግዚአብሔር የሚሳነው አለ? ሳራ እምነቷ ነዋ። እሷ ሁል ጊዜ እምነቷ ምንድን ነው? የሳራ እምነት ምንድን ነው? ለእግዚአብሔር የሚሳነው የለም። ስለዚህ በራሷ ሐሳብ ሳራ ለእግዚአብሔር የሚሳነው አለው አላት። ኧረ የለውም አለች። በቃ አመነች። ያመነች ነች በፊትም። እውነትም በዓመቱ ይስሐቅን ወልደዋል። ስቃ ነበር። ስሙንም ሳቅ ብላ ጠራችው፣ ደስታ ብላ ጠራችው። እግዚአብሔር ሳቅ አድርጎልኛል አለች። እግዚአብሔር ደስታ ያድርግላችሁ። ክብርና ምስጋና ለስሙ የሚድረሰው። ስለዚህ ይህች የሱነም ሴት ከዚህ ታሪክ ጀምሮ የምታቅናት እነ አብርሃም ያገኙትን፣ እነ ይስሐቅ ያገኙትን፣ እነ ያዕቆብ ያገኙትን በረከት የምታቅናት፣ በአዲስ ኪዳንም ቢሆን እንግዳ መቀበል የምታውቁት ነው። ጌታ ኢየሱስ ክርስቶስ ክብር የክብር ክብር ይግባውና ዘኬዎስ ቤት ሲገባ አይታችሁታል። እነ ማርያም በቢታንያ በማርያምና በማርታ ቤት እየገባ ምግብ ይበላ ነበር ኢየሱስ ክርስቶስ። አርአያነት ነው፣ አብነት ነው። ታምረ ኢየሱስ ላይ ምን ይላል? በተለይ በበዓለ 50 ቤቱ ቄስ ጠርቶ ካህን ጠርቶ ጸሎት አድርጎ የጋበዘ እኔ እግዚአብሔር በቤቱ ለዘላለም እገባለታለሁ ይላል። ትርጉሙን ካወቅ ነው። በተለይ እውነተኛ ሰዎችን ካገኘን። ይህች ሴት በሱነም መንደር ያለችው ታላቅ ሴት የተባለችዋ እንደው ዛሬ ቀድመን ታሪኳን እንወቅ ብለን ነው እንጂ ርዕሳችን ነፍሷ አዝናለችና ተዋት፣ እንዴት ነፍሷ ሊያዝንባት ቻለ የሚለው ጋር ለመድረስ ነው። እውነትም እቺ ሴት ታላቅ ናት። ኤልሳን ቤቴ ግባ አለችው። ከዛ ምን እንደሰራችለት ለኤልሳ ተመልከቱ። በሰገነቱ ላይ ለኤልሳ የመኝታ ክፍል ሰራችለት። በሚያርፍበት ሰዓት እንዲያርፍ ነው። አልጋ አስገባች፣ ከነባሏ አስገቡለት። ጠረጴዛ አስገቡ፣ ወንበር አስገቡ፣ መቅረዝ አስገቡለት ይላል። ጠረጴዛና ወንበር ስታዩት ኤልሳ ምን አይነት ሰው ነው ማለት ነው? አንባቢ ነው ማለት ነው። ጠረጴዛና ወንበር ካደረገችለት ምን አይነት ሰው ነው ኤልሳ? አንባቢ ነው። ሁለተኛ መቅረዝ አስገባችለት፣ ምን መብራት፣ ቆሞ ለጸሎት የሚያድር ነው ኤልሳ። ስለዚህ እቺ ሴት ታላቅ መሆኗን አያችሁ። ያ ኤልሳ የእግዚአብሔር ሰው ቤቷ ሲገባ ማን ነው አብሮት ከኤልሳ ጋር የሚገባ? እግዚአብሔር። ቤቷ ውስጥ ሲጸልይ ማን ነው የሚጠራው?
እግዚአብሔር። ቤቱ ጠንቋይ የሚያስቀምጥ ያልታደለ አለ እኮ። ቃልቻ የሚያስቀምጥ እኮ ይኖራል። ይህች ሴት ታላቅ ሴት ስለሆነች ኤልሳ ማን እንደሆነ ስላወቀች ኤልሳ ቤቷ ገባ ማለት እግዚአብሔር ገባ ማለት ስለሆነ ስለዚህ ያንን ያመነች ናት ይህች ሴት። ሌላው መጀመሪያ ግን ቤት ከመስራት የጸሎት ቤት ከመስራት በፊት ትልቁ ነገር የሚቀድመው አንዱ የዚች ሴት ታላቅነት ልቧ ነው። ልቧ ለእግዚአብሔር ቦታ አለው። ትልቁ ነገር እሱ ነው። ልባችን ለእግዚአብሔር ቦታ ሲኖረው እኮ ነው በመቅደሱ ሄደን የምንቆመው፣ ቤታችን ለጸሎት የምንቆመው፣ ወይም ለቤታችን ይሄ የእግዚአብሔር ቦታ ነው የምንለው። ያ ልብ በዚች ሴት ዘንድ ስላለ ለዚህ የእግዚአብሔር ሰው ኤልሳ ቤትን አዘጋጀችለት። ሌላው የዚች ሴት ታላቅነቷ ታላቅ ሴት ብሏታልና ይሄ ሁልጊዜ በእኛ የሚያልፈው አለችው ለባሏ ጠርታ፣ ይሄ ሁልጊዜ እኮ በእኛ የሚያልፈው ወደ ሰማርያና ገልገላ የሚሄደው እኮ ይሄ ሰው ቅዱስ የእግዚአብሔር ሰው ነው። ናሁ ዝንቱ ብእሴ እግዚአብሔር ቅዱስ ውእቱ፣ ይሄ ንጹሕ ክቡር የእግዚአብሔር ነብይ ነው ኤልሳ አለች። አወቀችው። ተመልከቱ፣ ኤልሳ ሲቀባ የለችም። ኤልሳ እውነትም ንጹሕ የእግዚአብሔር ሰው ነው። ናሁ ዝንቱ ብእሴ እግዚአብሔር ቅዱስ ውእቱ፣ እውነትም ኤልሳ ቅዱስ ነው። ኤልሳ ቅዱስነቱን በመጽሐፍ ቅዱስ አንደኛ ነገሥት 19 ላይ እንዴት እንደተጠራ እዩት። በአንደኛ ነገሥት 19 ከቁጥር 19 እስከ 21 ላይ በቴስቢ ዘገለዓድ የነበረው ነብዩ ኤልያስ የእግዚአብሔር ቀናኢ ነቢይ ወደ መጨረሻው ሰዓት ሲደርስ እግዚአብሔር ምን ብሎ ተናግሮታል? እነሆ ኤልያስ ኤልያስ በአንተ ፈንታ ነቢይ የሚሆንልኝን እነሆ ያንን ኤልሳ ትቀባልኛለህ፣ ኤልሳን ነቢይ ታደርገዋለህ። እሱም በአቤል ሜሁላ የአቤል ምሆናን ስፍራ ያለው የሳፋጥ ልጅ ነው። እሱን ለነቢይነት ትመርጥልኛለህ። ሌላው ደግሞ የናሜስን ልጅ ኢዩ ለንግስና ትቀባልኛለህ። የናሜስ ልጅ ኢዩን እነሆ ንጉሥ ታደርገዋለህ። ካንተ በኋላ ደግሞ ነቢይ እንዲሆን የአቤል ሁላን እነሆ መንደር ያለውን የሳፋጥ ልጅ ኤልሳን ነቢይ አድርገህ ቅባልኝ አለው። በል ሂድ አለው። እሺ ብሎ ኤልያስ መንገድ ጀመረ። የሚሄደው ኤልሳ ወዳለበት አገር ነው። ያቺ ስፍራ የአቤል ምሆናን ተብላ ትጠራለች። እዛ ቦታ ላይ ኤልሳ በጣም ባለጸጋ ስለነበረ በ12 ጥማድ እያሳረሰ ነበረ። 12 ጥማድ እያሳረሰ እሱ 12ኛው ላይ ሆኖ እያረሰ ኤልያስ ሂድና ቅባው ብሎታል። ጥራው፣ ለነብይነት ምረጠው ብሎታል። ኤልያስም ዝም ብሎ በዛ መንገድ ላይ እንደ ተራ ሰው እያለፈ ሲያርስ ቀስ ብሎ ሄደና በለበሰው መጎናጸፊያ ኤልሳን ነካ አደረገውና ሄደ። በኋላ ይህችን መጎናጸፊያ ይሰጠዋል። እጥፍ ድርብ ሆኖ በረከቱ ያድርበታል። ነካ አድርጎት ሲያልፍ ከዛ ሲሄድ ወደ ኤልሳ መጣራት ጀመረ። አባ አባ ጠብቀኝ ጠብቀኝ አለው። ዞር አለ ኤልያስ። ምንድን ነው አለው። ጠብቀኝ አንድ ጊዜ። ምን አለ ከኔ ጋር? ኧረ አባ ጠብቀኝ አንድ ጊዜ፣ እናትና አባቴን ልሳማቸው፣ በቃ ልውጣ፣ አንተን ተከትዬ እግዚአብሔርን ልመን ልውጣ፣ ጠብቀኝ አለው። እንዴ እኔ ምን አደርግልሃለሁ? ከኔ ተመለስ አለው። በኋላ እባክህ አንዴ ጠብቀኝ፣ ከብቶቼንም አርጄ ለድሆች ላብላ፣ ለሰውም ልመግብ። ዛሬ ብዙ ሰው ወደ ገዳም ሲሄድ ያለውን ንብረት ሸጦ እንደሚሄድ እንደና አባ እንጦንስ እንደና አባ ጳኩሚስ ዓለምን ትተው እንደሄዱት ሁሉ ኤልሳ ያሉትን በሬዎች በጠቅላላ አርዶ ለድሆች ሰጥቶ ኤልያስን ተከትሎት ሄደ። ሂድና ተመለስ አለው። መጨረሻ ላይ ሄደ፣ ተከትሎት ወጣ። ኤልሳ የኤልያስ ደቀ መዝሙር ሆኖ በቅድስና የኖረ ሰው ነው። ሁልጊዜ የእግዚአብሔር ሰው ስለሆነ ይህቺ ሴት ምን አለች? ናሁ ዝንቱ ብእሴ እግዚአብሔር ቅዱስ ውእቱ፣ ባሌ ውዴ ሆይ ይሄ እኮ ሰው ቅዱስ ሰው ነው እና ወደ ቤታችን እንዲገባ እናድርገው። እነዚህ ሰዎች በጣም ጥሩ መሆናቸው የምታዩት ሁለቱም ይስማማሉ። ግን ቤታቸው ያስገቡት ሰው በደንብ አወቁት። ናሁ ዝንቱ ብእሴ እግዚአብሔር ቅዱስ ውእቱ፣ ዝም ብሎ የጠመጠመውን አይደለም። የእግዚአብሔር ሰው ንጹሕና ክቡር ልዩ ነው የሚጸልይ ሰው። አንዳንድ ሰዎች የማይሆን ሰው አስገብተው ቤታቸው ይጎዳሉ። የማይሆን ሰው ያስገቡና ሲጎዱ ይኖራሉ። ትዳራቸውን ብጥብጥ፣ ባልና ሚስት አጣልቶ ይሄዳል። መነኩሴ መስሎ ገብቶ አጣልቶ የሚስትሽ እናት እንዲህ አድርጋለች፣ የሚስትህ እናት እንዲህ አድርጋብሃለች፣ የባልሽ ዘመዶች እንዲህ አድርገዋል። እቤት ውስጥ አጣልቶ የሚሄድ ሰው አለ። የእኛ ሰው ደግሞ በቃ አሁን ተአምር ፈላጊ ሆኗል። እንደውም ሌላው ዓለም ተአምር ፈላጊ፣ የኢትዮጵያ ሕዝብ ዝም ብሎ ተአምር ፈላጊ ሆኗል። ስለዚህ ወደማይታወቅ ገደል በከፍተኛ ሁኔታ እየገባን ያለው አብዛኛው ሰው ኢትዮጵያ ውስጥ። ከዛ መቼ ነው የሚገባው? ከቆየ በኋላ እንዲህ አይነት ሰው መስለውኝ እኮ እኔ እኮ እንትናቸውን አይቼ ሲናገሩ ጥሩ መስለውኝ እንደዚህ እኮ መስለውኝ። መጀመሪያ ፍሬ ነው ማየት። ከፍሬያቸው ታውቋቸዋለች። ሰውን ታሪኩን ማየት ያስፈልጋል። ትክክለኛ ግንኙነት እፈልጋለሁ ካላችሁ ከአንድ ካህን ጋር የካህኑን ታሪክ ሙሉ በሙሉ ማወቅ አለባችሁ። ማን ነው? ምን ሰርቷል?
መምህር ዘበነ ማን ነው? ከሕፃንነቱ ጀምሮ ከስሬ ጀምሮ መታወቅ አለበት። ያኔ ነው መምህር ዘበነን መስማት የሚቻለው። የት ነበረ? ምን ሲሰራ ነበረ? የት ነው የተማረው? ምንድን ነው የሚያደርገው? ይሄ እጅግ ለክርስቲያን አስፈላጊ ነው፣ አስፈላጊ ነው። ምክንያቱም ዝም ብሎ አይደለም። ዛሬ ብዙ ሰው ምን ራሱን አሞት የጠመጠመው ሁሉ አባት ይፍቱኝ ነው የሚለው። ሰውየው ራሱን አሞት ነው የጠመጠመው። መለየት ያስፈልጋል። ምንድን ነው ክህነት? ስምንተኛው ሺህ ላይ ያለ ነው። ሁሉም ቄስ ተብሎ ሊጠራ እንኳን ኦርቶዶክስ ውስጥ በምንፍቅና እምነት ውስጥ ቄስ ተብሎ ይጠራል። መጋቤ ከሌ ተብሎ ይጠራል። እንኳን በክርስትና ውስጥ በኦርቶዶክስ ውስጥ አለ፣ በሌላ እምነት ውስጥ ሁሉ። ስለዚህ ዝም ብሎ አይደለም። የግድ ሰዎች ዝም ብለን በምናየው ነገር ልንሄድ አንችልም። ይህች ሴት ታላቅ ሴት ናት። ናሁ ዝንቱ ብእሴ እግዚአብሔር ቅዱስ ውእቱ። ይሄ ሰው እውነተኛ የእግዚአብሔር ሰው ነው። ባሏም ተስማማ። ልክ ነሽ አለ። ልክ ነሽ አለ። ምክንያቱም አንዳንድ ጊዜ የእግዚአብሔር ሰዎች ያሉ ሰዎች አሉ። ኤልሳ የእግዚአብሔር ሰው ነው። የንዕማኑን ኤታማዦር ሹም ዋናው ንዕማን ታላቁን ጄኔራል ከለምጹ ፈውሶት እንካ ብር እንኳ ቢለው አልቀበልም ያለ። ዛሬ ግን እኛ ብር አሳዳጆች ነን። ጭራሽ ሰበብ እንፈጥራለን። እዚች ጋር እንዴት እንትን ተክዬ ነበር፣ እዚች ጋር የሆነች ነገር ሰርቼ ነበር። ያልታየ ነገር ካልሆነ በስተቀር ትርጉም የለውም፣ ትርጉም የለውም። ናሁ ዝንቱ ብእሴ እግዚአብሔር ቅዱስ ውእቱ። ይሄ ሰው ግን ቅዱስ ነው ኤልሳ። ይሄ ሰው የእግዚአብሔር ሰው ነው። ልክ ነሽ ባለቤቴ ውዴ፣ ልክ ነሽ፣ የእግዚአብሔር ሰው ነው። ስለዚህ ቤታችን እንስራለን። አይተውታል። ምን ሊያደርግ ነው የሚሄደው? ጌልጌላ ሊነግድ አይደለም። ምን ሊያደርግ ነው የሚሄደው? ሰማርያ የእግዚአብሔር ቃል ሊናገር ነው የሄደው። በሰማርያ በዶታይን ሁሉ ነበረ ኤልሳ። ስለዚህ ይህንን በደንብ አድርገው አይተዋል፣ አውቀዋል። ቤታቸው እየገባ ይሄዳል። አሁን ግን ምን ታሉ ተረዱ። ይሄ እግዚአብሔር ሰው ነው። ስለዚህ ቤት እንስራ። የእግዚአብሔር ሰው ካስጠጋን ማን ይጠጋናል? እግዚአብሔር ይጠጋናል። የእግዚአብሔር ሰው ስናስተናግድ ማንን አስተናገድን? እግዚአብሔርን። ጳውሎስ ሐዋርያ ምንድን ነው ያለው? በረከቱ በሁላችሁ ይደር። አንዳንዶች ሳያውቁ መላእክትን እንግዳ ተቀበሉ ይል ሰው መስለውት ሎጥ እኮ ሰው መስለውት እኮ ነው ሁለቱን ሰዎች እቤቴ ግቡ አላቸው። ሁለት መላእክት ናቸው ሚካኤልና ገብርኤል። ምን መታደል ነው? መታደል አይደለም? መታደል ነው እንጂ ጌታ ቤታችሁ ቢመጣስ ምን ይሰማችኋል? ጌታ ቤታችሁ ቢመጣ ልክ አሁን እንደዚህ ሴት ኤልሳ እንደገባ እናንተ ቤት ኤልሳ ቢመጣ፣ ዘኬዎስ ቤት እንደገባ ጌታ ቢገባ፣ ባለአዛርን በቢታንያ እንደገባው በእናንተ ዘንድ ቢመጣ ምን ትላላችሁ? ቤት ካላችሁ ይገባል። ምን ችግር አለ? ቤት ካለን ይገባል። በሩ ከተከፈተ ይገባል። ራእይ 3:20 እኮ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ይገባለሁ ነው እኮ። እንዲህ አሁን እየገባ አይደለም እንዴ ያለው? እያንዳንዳችን ልብ ውስጥ እኮ አለ ክርስቶስ። ክብርና ምስጋና ለስሙ ይድረሰው። የእግዚአብሔር ቃል መስማት እኮ እሱ በልባችን ገባ ማለት እኮ ነው። ይሄ እኮ ነው ጸጋው፣ ይሄ ነው እኮ ክብሩ። ለዚህ እኮ ነው ከሌላው ዓለምም እኮ የምንለየው። አሁን በዚህ ሰዓት የምንሰማው ሌላ ነገር ቢሆን የዛ ነገር መንፈስ ነው የሚገባው። የዛ ነገር መንፈስ ነው የሚገባው። መንፈስ አለ ሁሉም ነገር። ስለዚህ የእግዚአብሔር ቃል በምንሰማበት ሰዓት እግዚአብሔር ከኛ ጋር ያድራል። ስለዚህ እግዚአብሔር ከኛ ጋር ይኖራል። ይህ ኤልሳ ቅዱስ የእግዚአብሔር ሰው ነውና ቤት እንስራለት አለች። እሱም እሺ አለ፣ ቤት ሰሩለት። ኤልሳም ሁል ጊዜ እዛ ቤት እየገባ ያርፍ ነበረ። በቅዱሱ ላይ ያለው በረከት በዛ ቤት ላይ ይገባል። ይህቺ ሴት ቀድማ ገና የብሉይ ታሪክ የወንጌል መልእክት የገባት ሴት ናት። ማቴዎስ 10:42 ላይ ጌታ ምን አለ? እናንተን የሚቀበል እኔን የሚቀበላል፣ ነቢይን የሚቀበል የነቢይን ዋጋ ይወስዳል፣ ጻድቁን የሚቀበል የጻድቁን ዋጋ ይወስዳል። እንዲህ የሚል ቃል አለ። ሁላችሁ ተናገሩት። እናንተን የሚቀበል እኔን ይቀበላል፣ ነቢይን የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅን የሚቀበል የጻድቁን ዋጋ ያገኛል። እግዚአብሔር የነቢያት የጻድቃን ዋጋ በቤታችሁ ያድርግላችሁ። ለምን ትቀበላላችሁ? የማይቀበል ሰው ምን ሊሆን አያገኝማ። የማይቀበል ሰው እኮ አለ። አንዳንድ ሰው ወደ ራሱ ተርጉሞታል። አሁን በዘመኑ ያለው ምንድነው የሚያደርገው? ወደ ራሱ ይተረጉመዋል። እናንተን የሚቀበል እኔን ይቀበላል፣ ስለዚህ እኛን ነው ብሎ ይሰብካል። እኛን ነው ብሎ ይሰብካል። ስለ ቅዱሳን አንድ ቀን ተናግሮ የማያውቀው ስለ ራሱ ሊናገር ይችላል። ማቴዎስ 10:42 እግዚአብሔር ምን አለ? ነቢይን የሚቀበል የነቢዩን ዋጋ ይወስዳል፣ ጻድቁን የሚቀበል የጻድቁን ዋጋ ይወስዳል። ይህቺ ሴት ታላቅ ሴት ናት። በሱነም መንደር የነበረችው ያልነው ኤልሳን በመቀበሏ የማንን ዋጋ ታገኛለች? የኤልሳን ዋጋ ታገኛለች። ይህቺ ሴት ታላቅ ሴት ናት። ክብርና ምስጋና ለእግዚአብሔር ይድረሰው። የእሷን ልብ ለእኔና ለእናንተ የሚያደርግልን። ምክንያቱም በረከት በቅዱሳን ራስ ላይ ነው ይላል። በረከት በቅዱስ ራስ ላይ ነው። አይገርምም? በቅዱስ ራስ ላይ፣ በቅዱስ በጻድቅ ሰው ራስ ላይ በረከት አለ። መድገም ትችላላችሁ። በረከት በጻድቅ ራስ ላይ ነው።
በረከት በማን ራስ ላይ ነው? በጻድቅ ራስ ላይ። ምሳሌ 10:6 ነው። በረከት በጻድቅ ራስ ላይ ነው። ተመልከቱ። እንኳን ጻድቅ፣ ቅድም የቅርብ ግንኙነት ለመጀመር ተጠንቀቁ ነው ያልኳችሁ እንጂ ከማይሆኑ ሰዎች ጋር ድንገት እንዳትወድቁ። ማንንም በእግዚአብሔር ስም ካደረጋችሁና ከተቀበላችሁ ዋጋ እንዳላችሁ ማወቅ አለባችሁ። ማንንም ደግ ስራ ሁልጊዜ ደግ ስራ ነው። እግዚአብሔር ረድኤቱና በረከቱ ከኛ ጋር ይሁን። እቺ ሴት ጻድቅ ናት። ኤልሳን በመቀበሏ እግዚአብሔርን ተቀብላለች። ስለዚህ በቤቷ ለኤልሳ ማረፊያ ሰራች። ለሱ ብቻ አይደለም፣ አብሮት ከሱ ጋር የሚሄድ ግያዝ የሚባል ደቀ መዝሙሩ አለ። ግያዝ የኤልሳ ደቀ መዝሙር ነው። ስለዚህ ለሱም እነሆ አብሮ ለሱ ረዳት ስለሆነ እሱም ማረፊያ ያለው እሱም በዚያ ቤት ውስጥ ይገባል። ነፍሷ አዝናለችና ተዋት የተባለው ግያዝ ነው። ሴቲቱን ሊያርቃት በሞከረ ጊዜ ከዛ በኋላ የሆነው ታሪክ እንዲህ ነው። ግያዝን ኤልሳ አናገረው። ግያዝ፣ እቺ ሴት ሁልጊዜ ታስተናግደናለች፣ እቺ ሴት ሁልጊዜ ትቀበለናለች። ምን ላድርግላት? እስቲ አናግራት። ከንጉሱ ዘንድ የምትፈልገው አለ ወይስ ከአዛዡ ዘንድ አጠቃላይ ከጭፍራ አዛዦች ዘንድ የምትፈልገው ነገር አለ? ከሰው ጋር የሆነ እንትን አላት። ስለዚህ ለንጉሱ እንድነግርላት ወይም ለጭፍራ አለቆች እንድነግርላት ምን ላድርግልሽ ብለህ ጠይቃት። እቺ ሴት አሁን ከኤልሳ ጋር በመተዋወቋ ከማን ጋር ልትተዋወቅ ነው? ከማን ልትተዋወቅ ነው? ከሀገሩ ምን ጋር? ንጉስ፣ ከእስራኤል ንጉስ ልትተዋወቅ ነው አይደል? እንደገና ከወታደሮቹ አለቃ ከጀነራሉ ጋር ምን ልትሆን ነው? ልትተዋወቅ ነው። በማን ምክንያት? በኤልሳ ምክንያት አይደለም? እድለኛ ነች አይደል? አይመስላችሁም? ነው አልተስማማችሁም? ሄደ ግያዝ፣ እባክሽ ነይ አንቺ የሱነም ሴት አለና ጠራት። እንዲህ ይልሻል የእግዚአብሔር ሰው ኤልሳ፣ ምን ላድርግልሽ ይላል። ውለታሽ ሐሳብሽ ከብዶታል የእግዚአብሔር ሰው። ስለዚህ ከንጉሱ ላስተዋውቅሽ፣ ከጦር አዛዡ ላስተዋውቅሽ፣ ምን ልበልሽ አላት የሱነምን ታላቅ ሴት። እሷም እንዲህ አለች፣ አያስፈልገኝም፣ ከንጉሱም አልፈልግም፣ ከጄኔራሉም አልፈልግም። ምክንያቱም ከማን ጋር ነው የእሷ ግንኙነቷ? ከእግዚአብሔር ሰውና ከእግዚአብሔር አምላክ ጋር። ክብርና ምስጋና ለስሙ ይድረሰው። ምክንያቱም ይሄን እድል አገኘሁት ብንል እንዴት አይነት ሐሳብ ነው የምናስበው? እከሌ እንደዚህ፣ እከሌ እንደዚህ። ቅድም ያልነው ነገር ግድ የለም፣ ከሰው መተዋወቅ አይጠላም። ልብ በሉ፣ ከሰው መተዋወቅ አይጠላም። ግን ምን አግኝታለች? ዋናውን የያዘች ሴት ነች፣ ታላቅ ሴት ናት። አያችሁ፣ ቅድም ያልናቸው የታላቅነቷን ነገር እዩ። በእግዚአብሔር መታመን ያልነው ነገር አለ። በእግዚአብሔር መታመን። አንዳንድ ጊዜ እኮ እኛ ጥርጥር ነው እንትን የሚለው። ብዙ ጊዜ የምነግራችሁ ሰውዬ አለ። ሞፈር ሊቆርጥ ተራራ ላይ ወጣ የምለው ታሪክ ትዝ ይላችኋል። ቆይቷል፣ ነግሬያችኋለሁ። አንሸራተተውና ወደቀ። በጣም ጥልቅ ገደል ነው፣ ሰው ሊያድነው አይችልም። ትንሽዬ ጉቶ ይዞ ተንጠልጥሎ እዛ ላይ አምላኬ አምላኬ ድረስልኛል። ደረሰለት። ምን ላድርግልህ? ከዚህ አድነኝ፣ ማንም የሚያድነኝ የለም። ታምነኛለህ? አምናሃለሁ። እንግዲያው ና ጉቶውን ልቀቅና ነው። ውይ ጌታዬ፣ እንዴት አድርጌ ጉቶውን ለቅቄ እንዲሁ እንደያዝኩ አድነኝ አይነት ነገር። አንዳንድ ሰዎች በዚህ ጋርም የያዝነው ነገር አለ፣ የወተፍነው ነገር አለ። በዚህ ጋር እንደገና እግዚአብሔር የምንል ሰዎች አለ። ኤልሳ እዚህ የኤልሳ አባት ኤልሳ አንድ ኤልያስ የተናገረው ቃል አለ። እስከ ማዕዜኑ ታነክሱ በክልኤሆን ጌጋየትክሙ፣ እስከ መቼ በሁለት ሐሳብ ታነክሳላችሁ? አያችሁ፣ አንዳንድ ጊዜ ምን አለ እግዚአብሔር እናምናለን እንዳለን የእግዚአብሔርን እምነት እንተውና ደግሞ እከሌ እንዲህ ያደርግልኛል ብለን እናምናለን። ጉቶዬን እንደያዝኩ ዝም ብለህ ልቀቀኝ፣ እዛው እጁ ዞሮ ነው የሚወድቀው ይሄ ሰው። ካመነው እግዚአብሔር በአየር ላይ ያስሄደውም እንዴ? ምን ችግር አለበት? የፈለግነውን እኮ ያደርጋል። አምናችሁ እኮ የምትጠይቁትን ሁሉ ታገኛላችሁ። ያርግላችሁ እግዚአብሔር፣ ይፈጽምላችሁ እግዚአብሔር። ስለዚህ ይህች ሴት እኮ ጠንካራ እምነት የነበራት ናት። ከንጉሱ ላስተዋውቅሽ ወይስ ከጦር አዛዦቹ? አይ ኧረ ምንም፣ እኔ እኮ በወገኖቼ መካከል የምኖር ሰው ነኝ አለች። በወገኖቼ መካከል የምኖር ሰው ነኝ፣ ስለዚህ ምንም አልፈልግም አለች። ኤልሳ ታዲያ ምን ይሻላል አለ። ግያዝ እንዴ አባ ልጅ እኮ የላትም፣ ማን ነው ወደፊት የሚረዳት? ይኸው ባሏም እየሸመገለ ነው፣ ሽማግሌ ነው፣ ልጅ እኮ የላትም። በል ጥራት ጥራት። በር ላይ ቆመች። አቤት አባቴ የእግዚአብሔር ሰው ኤልሳ ሆይ አለችው። በይ የዛሬ ዓመት ወንድ ልጅ ትታቀፊያለሽ አላት። የእግዚአብሔር ሰው ሆይ ሰውነቴን አታሳቅቃት። የዚች ሴት ነገር ሰውነቴን አታሳቃት። የእግዚአብሔር ሰው ሆይ አይ ትወልጃለሽ፣ ትታቀፊያለሽ አላት። ርቃ ያየችው ነገር አለ ወይ? እዚህ ጋር ነፍሷ አዝናለችና ተዋት የተባለበት ታሪክ አለ። ምክንያቱም እቺ ሴት የመውለድ ነገር ብትወልድም ባትወልድም በእግዚአብሔር ላይ የጸና እምነት ያላት ሴት ስለነበረች ነው። አንዳንድ ሰው ልጅ ስላልወለደ ወይም ደግሞ ምን ስላላለ የማይሆን ነገር ውስጥ ሲገባ የአብርሃም ቤት ብጥብጥ ብሎ ብጥብጥ ብሎ የነበረው የዛ የጻድቅ ሰው ቤት በሳራና በአጋር ምክንያት ወደማይሆን አቅጣጫ የሚሄዱ ሰዎች አሉ። በተለይ ዛሬ ቴክኖሎጂ እንዲህ አይነት ነገር ፈቅዷል ብለው በማይሆን አቅጣጫ የሚሄዱ ሰዎች አሉ። የአእምሮን ውጊያ ከቻሉት ይግቡበት። አንዳንዶች ልጅ ሳይወልዱ የኖሩ ሰዎች አሉ። እዚህ ክፉ ዓለም ላይ ለክፉ ትውልድ አላመጣም በሚል። ይህች ሴት ታላቅ ሴት ናት ሲል በራሷ የጸና ነገር ነበር። የእግዚአብሔር አታሳቀኝ አልጠየቀችው፣ ልጅ ስጠኝ አላለችው፣ አልጠየቀችም። ስለዚህ በራሷ ነገር ላይ የጸናች ሴት ነች ይህች ሴት። የእግዚአብሔር ሰው እንዳታሳቅቀኝ፣ አይ ሂጂ የዛሬ ዓመት ወንድ ትወልጃለሽ። በዓመቱ ይህች ሴት ጸንሳ ወንድ ልጅ ወለደች። እግዚአብሔር ስሙ የተመሰገነ ይሁን። ይህች ሴት ጽናቷ ሁሉ በራሷ እምነት እግዚአብሔር ላይ ብቻ የተደገፈ የእግዚአብሔርን ሰው ክብር የምታቅ ታላቅ ሴት ነበረች። ኤልሳም አላት ከመ ዮም ትረክቢ ወልደ፣ የዛሬ ዓመት ወንድ ልጅ ታገኛለሽ አላት። እሷም ጸንሳ በዓመቱ ወንድ ልጅ ወለደች። ልጁም አደገ። በዛ ቤት ውስጥ የተፈጠረውን ደስታ አያችሁ። ማ ስላለ? የእግዚአብሔር ሰው ስላለ፣ የጻድቁ በረከት ስላለ። ብዙ ሰው ዛሬ በጻድቃን በረከት ላይ አይመረኮዝም፣ እየተወ መጥቷል። የእኛም ሕዝብ እምነቱ ከመላላቱ የተነሳ አንዳንድ ጊዜ በቅዱሳን ላይ የመመካቱን ነገር ዓለም እየሸረሸረበት ይወስድበታል። ብዙዎች ግን በማመናቸው ምክንያት እግዚአብሔር ድንቅ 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 ነገር አድርጎላቸዋል። በቅዱሳን ላይ በጻድቃን ላይ ምሳሌ 10:6 ያየነው በረከት በጻድቃን ራስ ላይ ነው። ይሄ ቤት የደስታ ቤት ሆነ። ልጅ ተወለደ፣ ወንድ ልጅ ተሰጣቸው፣ ደስ አላቸው። ከዛ ልጁ አደገ፣ ቤቱ ውስጥ አሳደገችው። ከፍ ካለ በኋላ እንደውም እድሜው ከፍ ሲል ወደ 7 ዓመት እንዲህ ሲሆነው ልጁ እየሄደ ከአባቱ ጋር ግብርና ቦታ ላይ መዋል ጀመረ። አንድ ቀን መከር እየተሰበሰበ ፀሐይ ነው፣ ከአባቱ ጋር እያለ መከር እየሰበሰበ አባዬ ራሴን አመመኝ አለችው። ምን ሆንክ አለው። ና ና ቁጭ በል አለው። ወደ ጥላ ወሰደና ቁጭ አደረገው። ሲያየው ትኩሳቱ ሁሉ ግሏል። ምን ሆነሃል አለው። ራሴን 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 ወጋኝ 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 አለ። ና ና ና እናንተ ሎሌ አለና አንዱ ሎሌ ጠራውና እባክህ ውሰድልኝ፣ እናቱ ጋር ውሰድልኝ። ምክንያቱም አንድ ልጅ ነው፣ አንድ ልጅ ነው። ከእናቱ ጋር እንደዛው ነው፣ ከአባቱም ጋር እንደዛው። በል ውሰድልኝ፣ ወደ እናቱ ውሰድልኝ ቶሎ በል እባክህ አለው። ሎሌውም ወሰደና ወደ እናቱ ወሰደው። ገና በጠዋት ወጥቶ ነው ወደ እናቱ ወሰደው። እናቱም አየችው። ምን ነው ልጄ ምን ሆንክ አለ። ራሴን ወጋኝ ራሴን ወጋኝ አለ። እጅግ አድርጋ የምትወደው ነው። ከጠዋት ጀምራ እስከ ቀኑ 9 ሰዓት ጉልበቷ ላይ አስደግፋ እያሻሸችው 9 ሰዓት ላይ ነፍስ ወጣ። ይቺ የሱነም ሴት ታላቅ ሴት ናት ተብሏል። በእግዚአብሔር የምታምን ሴት ናት። በእግዚአብሔር ቅዱስ የምታምን ሴት ናት። ለምንድን ነው እዚህ ቤት እንዲህ አይነት መከራ የሚገባው? ለምንድን ነው እዚህ ቤት እንዲህ አይነት ስቃይ የሚገባው? አንዳንድ የምታውቋቸው ሰዎች አላችሁ። የምታውቋቸው ሰዎች መከራ የሚያደቃቸው፣ የሚያስቡት የማይሳካላቸው፣ ወይም አንዳንድ ጊዜ ልክ እንደዚች እንደ ሱነም ሴት በቃ ሆነልኝ የዛሬ ዓመት ወንድ ልጅ ትታቀፊያለሽ ሲላት ኤልሳ የእግዚአብሔር ሰው አባት ሆይ ነፍሴን አታሳቃት፣ በቃ ነፍሴን አታሳቃት። በውስጧ የታያት ነገር አለች ሴት። ግን ለምንድን ነው እዚህ ቤት እንዲህ ያደረገው እግዚአብሔር? ስለሌለ ነው። እግዚአብሔር ቢኖር ኖሮማ እግዚአብሔር እቺ ሴት ዝም ብላ ነው ኤልሳን እያስተናገደች እግዚአብሔር አለ አለ ብላ ይሄን የመሰለ ልጇን እንደገና ይሞትባታል። ልጁ ግን እንዴት ነው አወላለዱ? ያው ሰይጣን አንዳንዴ ዝግት የሚያደርግባቸው ነገር አለ። የልጁ አወላለድ እንዴት ነው? በእናትና በአባት ፍቃድ ወይስ በቅዱሱ ሰው ጸሎት? በእግዚአብሔር ፍቃድ በቅዱሱ ሰው ጸሎት። ምክንያቱም ኤልሳ በማን የሚመራ ነው? በእግዚአብሔር። የዛሬ ዓመት ወንድ ልጅ ታገኛለሽ አላት። በማን ነግሮት ነው? እግዚአብሔር። ስለዚህ እዚህ ቤት ላይ የሆነው ነገር ምንድን ነው? አንዳንድ ሰዎች ይሄን እንዲህ አይነት ነገር ሲገጥማቸው እግዚአብሔር ቻርለስ ዳርዊን የዘጠኝ የ10 ዓመት ልጁ ነች። ስትሞት ወደማይሆን ሐሳብ የገባው፣ ወደማይሆን ሐሳብ የገባው ቻርለስ ዳርዊን አን የምትባል ልጅ ነበረችው። ስትሞትበት ነው ትድናለች ብሎ ይጸልይ ነበር። ብዙ ነገር አደረገ፣ አልዳነችም ልጅቷ። አንዳንዴ በቤት ውስጥ የሚያጋጥሙ ነገሮች አሉ። አንዳንድ ሰዎች ድንገት ሲወልዱ ያ ሰው የወለዱት ሕፃን ሙሉ በሙሉ እነሆ ጤነኛ ሆኖ ላይወለድ ይችላል። ለምንድን ነው እንደዛ የሚሆነው? አንዳንድ ጊዜ አደጋ ይፈጠራል። እንዴት ነው እንደዚህ አደጋ ሊፈጠር የሚችለው? ምንድን ነው በእንደዚህ አይነት ነገር ላይ የሚመጣው? ባለፈው ኢንዲያና ትምህርት ቤት ውስጥ በጠዋት 5:30 ሲወጡ እየነዱ መኪና ተጋጭተው 3 ኢትዮጵያን ልጆች ሞተዋል። ነፍሳቸውን እግዚአብሔር በገነት ያኑር። አንዱ ልጅ ኢትዮጵያ ሄዶ ከአባቱ ጋር ቆይቶ የ19 ዓመት ልጅ አባቱ ጋር ቆይቶ ብዙ ነገር አድርጎ ተመልሶ እንደመጣ ነው። እንደዛ ይሁን። ምንድን ነው እዛ ቤት ውስጥ የተፈጠረው? አንዳንድ ጊዜ እንዲህ አይነት ነገሮች ሲመጡ ምን አይነት ፈተና ውስጥ እንደምትገቡ መጠንቀቅ ያለባችሁ፣ እግዚአብሔር እኔን ረስቶኛል፣ እግዚአብሔር እኔን አያየኝም፣ እግዚአብሔር ለምን እንዲያደረገኝ። እንኳን ይሄ ትልቅ አደጋ ደርሶበት አንዳንድ ሰው ትንሽ ነገር ሲያጋጥመው እንኳን ችግር የሚገጥመው ሰው አለ። ቀላል የሚባል ነገር የለም። ድንገት አንዳንድ ሰው ምን ይሞላፈጣል ልትሉት ትችላላችሁ። Girlfriend ከዳችኝ ብሎ ኡሲ ችግር ነው ለሱ፣ ችግር ነው ለአንተ ችግር ላይሆን ይችላል። እሱ ግን በዛ ሰዓት ተቸግሯል። ብዙ ሰው እንደ ራሱ ሐሳብ የሚሆነው ነገር አለ። ለምን የሚጨንቀው ነገር በዛ ሰዓት በቃ ከብዶታል። እንኳን ይሄ ትልቅ ሐዘን ነው የምላችሁ። እንኳን ትልቅ ሐዘን፣ ሁሉም ነገር ቀላል አይደለም ሰው ላይ ሲደርስ። ህመም አንድ አይነት ነው። እግርም ቢቆረጥ አንድ አይነት፣ ጥፍርህንም ቆርጣ አንሶላ ሲነካብህ አትተኛም ሌሊት እንደዚህ ሲጠዘጥዝህ። እግርህም ቢሰበር እጅህም ያን አይነት ህመም ሊሰማ ይችላል። ሁሉም ነገር የሚያሰቃይ ይሆናል። ሁሉም ነገር የሚጠዘጥዝ ይሆናል። ሁሉም ነገር የሚነዘንዝ ይሆናል። ለምንድን ነው ግን እዚች ሴት ቤት እንዲህ የሆነው? ነፍሷ አዘነ። ይህች ሴት አሁን አዘነ ነፍሷ። ሴቲቱ ግን ምን አይነት ሴት ነች ነበር ያልነው? መጽሐፍ የነገረን ታላቅ ሴት። 9 ሰዓት ላይ ልጇ ሞተ። ታላቅነቷ ልንገራችሁ። ምን አይነት እምነት ነው? እምነት ለካ እንደው ይገርመኛል። እምነት አናንያ አዛርያ ሚሳኤል እሳት እየነደደ እስከ ሰማይ። እምነት ማለት እንደዛ ይሁት እሳት እየነደደ 49 ክንድ ላይ እየነደደ ልጨምራችሁ ነው ሲላቸው ምንድን ነው ያሉት? ጨምረን እግዚአብሔርን አንክደው። እኛ ምን እንላለን እንዴ? አሁንማ ቆይ በለው፣ እኔ ልቤን አቃት የለ አምናለሁ ናቡከደነፆር አንተ ያቆምከው ምስልማ በአቅላ ዱራን የቆመው እሱን የሚያክል አምላክ አለ አምናለሁ፣ ዞር ብዬ አምላኬ ይቅር በለኝ እለዋለሁ የሚል ሰው ይኖራል፣ የሚያስብ ሰው ይኖራል። ተመልከቱ። አናንያ አዛርያ ሚሳኤል ግን ለሌላውም ትምህርት ናቸው፣ የጸኑ ናቸው። 49 ክንድ 7 ክንድ የነደደውን እሳት 49 አደረገው። እጥፍ አንድዶታል። እጥፍ ነደደ። የሰማይ ጫፍ ሁሉ ላይ ደርሶ የረጃጅም ዛፎችን ጫፍ አቃጠለ። አናንያ አዛርያ ሚሳኤል ልባቸው ጽንት ያለ እምነት ማለት ለካ እንዲህ ነው። ጽንት ነው የሚያደርገው ለካ። ልጨምራችሁ ነው፣ ጨምረን። ኧረ ቶማስ ዘመርዓስ፣ የእነዚህ ቅዱሳን በረከት ይደርብን። ቶማስ ዘመርዓስ፣ ቅዱስ ቶማስ 22 ዓመት እየቆረጡት፣ ብዙ ጊዜ ነግራችኋለሁ። አንድ ሰው 22 ዓመት እየቆረጡት አታምንም ዛሬ በአምላካችን እያሉት በጣዖቱ እንዲያምን ሲገፉት፣ እሱ ግን አምላኬ ኢየሱስ ነው። ይመጡና ቆርጠው ወስደው ለጣዖታቸው ይሰውታል። 22 ዓመት እጁን ጨረሱት፣ ቀኝ እጁን ግራ እጁን ጨረሱ፣ ቀኝ እግሩን ግራ እግሩን ጨርሰው ይሄ ሰውነቱ ብቻ ቀረ። ስጋ ጭቃ ነው አላቸው። ይህ ሸክላ ነው አላቸው። ቅዱስ ጳውሎስ ያለው ግን እዚህ ሸክላ ውስጥ ሆነን እንሰቃያለን አለ። ቅዱስ ጳውሎስ ደግሞ ደንብ አድርጎ ያቀን የለ በደንብ አድርጎ አይደለም የሚያቀን፣ እዚህ ሸክላ ውስጥ ሆነን ደግሞ እኛ እንጨነቃለን አለ፣ እንሳቀቃለን አለ። አባ ቶማስ በቃ በእምነት የጸና። አግናጢዎስ ለአንበሳ እንጨምራለን ሲሉት ምንም የ3 ዓመት ሕፃን ቂርቆስ፣ የ3 ዓመት ሕፃን ቂርቆስ ምን አይነት እምነት እግዚአብሔር በልብ ውስጥ ጽፎለት ነው? እናቴ አላት ልትፈራ ስትል ኢየሉጣ እሳቱ እየነደደ እንዴ እኔስ እሺ ልጄን ላቃጥለው ብላ እናት አንጀቷ ለልጇ አዝኖ ያን ስታስብ ኢትፍርሂ እም እናቴ ለምን እንደምታዝነው የ3 ዓመት ሕፃን አናንያን አዛርያን ሚሳኤልን ያዳነ ገብርኤል እኔና አንቺንስ አያድነንም አለ። ክንፉን እያማታ ነው ገብርኤል ወዲያው የወረደው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር በነገሮች ውስጥ ሁሉ ከኛ ጋር ይሆናል። በየትኛውም ጊዜ ጳውሎስ ሐዋርያ ጢሞቴዎስን የመከረው ምክር ልንገራችሁ። በጊዜውም አለጊዜውም ጽና። መቼ?
በጊዜውም አለጊዜውም ምን ሁን? ጽና። ይቺ ሴት የጸናች ሴት ናት። ልጇ ጉልበቷ ላይ ነው የሞተው። ጉልበቷ ላይ አንድ ልጇ። ጨካኝ አይደለችም ይቺ ሴት። እንደውም ሲጀምር ምንድነው በግዕዙ ላይ ምን ይላታል? ርርሂት ነው የሚላት። ስታዩት ግን አሁን እዚህ ጋር አሁን አልጮኸችም፣ አልተንደባለለችም። አሁን ሌላ ሰው ቢሆን ምን እንደሚሆነው በዚህ ሰዓት ብላችሁ አስቡ። ምንድነው የምታረጉት በዚህ ሰዓት? ምን እንደምናረገው? ትምህርቱ ራስን መመርመር ስለሆነ የዚህ ሴት ነገር እኛ ቤት ውስጥ ቢገባ ምን እንደምንሆነው ይሄን ማሰብ ይኖርብናል። ምንድነው የምናረገው? ምን እንደሚገጥመን በዛ ሰዓትስ ምን እንደምናረገው? ልጃችን ጉልበታችን ላይ። ሴቲቱ ወዲያው የሞተውን ልጇ ተሸክማ ሰገነቱ ላይ ወጣች። ለኤልሳ ቤት የሰራችለት አላለም? ወጣችና ኤልሳ አልጋ ላይ አስተኛችው። ተመልከቱ፣ ኤልሳ አልጋ ላይ አስተኛችው። አሁን ሁላችሁም በአንድ የሚገባችሁ ምንድነው? ልጁ ብድግ ይላል ብላችሁ ነው አይደል? አሁን ጭንቅላታችሁ ውስጥ የለም። ኤልሳ ላይ አስተኛችሁ ስላችሁ ጭንቅላታችሁ ውስጥ ሊነሳ ነው ያላችሁ የላችሁ? አልተነሳም። ምን ልትሆኑ ነው ባይነሳባችሁ? አልተነሳም። አያችሁት? አልተነሳም። ስለዚህ ምንድነው ትንሽ የሚፈልገው ነገር አለ ማለት ነው። እግዚአብሔር አሁንም ከኔና ከናንተ አያችሁ፣ ትንሽ የሚፈልገው ነገር አለ፣ የሚነግረን ነገር አለ። ምክንያቱም እኔ ወዲያውኑ ይሄን ታሪክ ገና ያኔ በጣም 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 ሕፃን ሆኜ ስማር ካለቃ መሰረት ተሰማ ትርጓሜውን ታሪኩን ስማር ገና አልጋው ላይ አስተኛችሁ ሲባል በጣም እኔ እንዲሆኝ ነው የምሰማው ነበረው። ስማር ነገር ሁሉ ሲደጋገም አልወድም ነበረ። ግን ከብዙ ሰው ጋር ነበር የምንማረው። አንዳንዴ ይደጋገማል። እኔ አንዴ ይዣለሁ፣ ከሰማው ጻፍኩ ነው በቃ። ይሄ እግዚአብሔር የሰጠኝ ነው። ደግሞ ሲነገር እንዲህ ወደ ሌላ እንሄድም ወይ ብዬ በቃ ከመምህሬ ጋር ራሱ እስከሚቆጡኝ ድረስ እንትንል ነበር። ልክ አልጋው ላይ ሆነ ሲባል ተነሳ ብዬ ስጠብቅ በሯን ዘግታ ወጣች። ሴቲቱ በሯን ዘግታ ወጣች፣ አስተኛችው። ከዛ መልእክት ሎሌ ጠርታ ቶሎ በል ለባሌ እንዲበልልኝ አንድ በቅሎ እና አንድ ሎሌ አንተም ብትሆን ሌላም እንዲመጣልኝ ቶሎ ንገርልኝ ብላ ወደ ባሏ ላከች። ያም ሎሌ እየሮጠ ሄዶ ለባሏ ነገረው። ቶሎ ብለህ አንድ በቅሎ እንድትልክልኝ ብላሃለች፣ ወደ እግዚአብሔር ሰው ቤት ደርሼ እመጣለሁ ብላለች። ኤልሳ ጋር ቀርሜሎስ ኤልሳ ጋር ልትሄድ ነው። የዛሬ ዓመት እንዴት ነፍሴን እንዳታሳቅቃት አንተ እግዚአብሔር ሰው ያለችው ትዝ ይላችኋል። ነፍሴን እንዳታሳቅቃት። በቃ እምነቷ የጸና ሴት ነው። ተመልከቱ። በሞተ ነገር ላይ ተስፋ የማይቆርጥ ሰው፣ ይኸው ጥርጥር የሌላት ሴት እንዴት ታላቅ ሴት ነች ይቺ ሴት። እኛ ወዴት ነው የሚደወለው? ወደ ድር፣ ወደ ሸንጎ፣ ቶሎ በሉ እስቲ እንዲህ አድርጉ፣ ብዙ ነገር ነው። የግድ ነው፣ ማድረግም አለብን፣ ማድረግም አለብን። ምክንያቱም እዚህ ደረጃ ላይ አልደረስንም፣ እዚህ ሴት ደረጃ ላይ አልደረስንም። ኧረ ቅድስት ሴት ነች፣ መንፈሷ በእኛ ላይ ይደር። የዚህ ሰው በረከት ደግሞ በእኛ ላይ ይደር። ቅዱሱ ኤልሳ ቶሎ በል አለችው። ወዲያው እንዴ ምንድነው አንቺ በዚህ ሰዓት የምትሄጂው? መባቻ አይደለ፣ ሰንበት አይደለ፣ የሚኬደው በየሰንበቱ ነው፣ ለበዓል ነው የሚኬደው። ምን ልታረጊ ነው የእግዚአብሔር ሰው ጋር አሁን የምትሄጂው? ምን ታረጊያለሽ አላት። አይ ግድ የለም ደህና ነው፣ ደህና ነው። በቃ የሴቲቱ ቃል ሁለት ቦታ ይሄን ቃል ትጠቀማለች። ደህና ነው፣ ደህና ነው። ምን አይነት አንደበት ነው? ደህና ነው። ምን ልታረጊ ነው የምትሄጂው? ደህና ነው፣ ግድ የለም፣ ሁሉም ነገር ጥሩ ነው። አያችሁ የሚጎለን ነገር። እቺ ሴት የማታጉረመርም ሴት፣ እቺ ሴት ተስፋ የማትቆርጥ ሴት፣ እቺ ሴት በእግዚአብሔር ያመነች ሴት፣ እቺ ሴት ሁሉን እንዳመጣጡ የምትቀበል፣ እንዳመጣጡ እንድትቀበሉ ኃይል ይሆናችሁ እግዚአብሔር። የሌላው ጸጉሩን የሚነጨው አለቀ፣ በቃ አለቀ። እንዳመጣጡ እንኳን እንቀበል። አሁን ወዲያው የምንለው እግዚአብሔር አንተ ዋሸኸኛ፣ ዋሸኸኛ፣ እኔ ልጅ ስጠኝ ብዬሃለሁ። ኤልሳም ጋር ብንሄድ እንደዛ ብለው ኤልሳ እኔ ልጅ ስጠኝ ብዬሃለሁ። ጸባያችን ሁሉ ይለወጣል እኮ። ደስታና ሐዘን እኮ የሰው ጸባይ ይቀይራል። እና እኔ በጣም የተደሰተ ሰው አይታችኋል? የሚያደርገውን የማያውቅ ሲፈነጥዝ፣ ሲያዝንም ደግሞ እንዲሁም የሚያደርገውን የማያውቅ ሰው አለ። አይፈረድባቸው ሁለቱ። የሚመራቸው ሌላ መንፈስ ነው ውስጣቸው ሁለቱንም፣ ያኛውን ሐዘን ይሄኛውን ደስታ። አስቸጋሪ ነው። ደህና በቃ ቅን ሐሳብ ደህና። እኔና እናንተ በትንሿ ነው እኮ ስናጉረመርም ምንም ትንሽ ራስ ካመመን የሆነች ነገር እኮ በቃ የሆነች ነገር ከጎደለችብኝ አቤት እዚህ ቤት ነው የምንለው። እንደዛ ነው መንፈስ ነው የምናስበው። ስለዚህ የዚህ ሴት ጽናቷ በእኔና በእናንተ ልብ ውስጥ ይጻፍልን። ንግግራችን ሁሉ ቀና ይሁን። አንዳንዴ ሞትና ሕይወት አፍህ ላይ ነው ይላል። ሞትና ሕይወት አለ።
ብዙ ጊዜ የሚያስቡ ሰዎች አሉ። አይሳካልኝም የሚሉ ሊሄዱ ሲሉ ገና ሊገቡ ሲሉ እኔ እኮ ልሞክር ብዬ ነው እንጂ አይሳካልኝም። አይሳካልኝም፣ ሊሳካልህም አይችልም። መጀመሪያ ስኬት ጭንቅላት ውስጥ ነው። ስኬት ልብ ውስጥ ነው። ለዚህ ነው መለወጥ የማንችለው። በአብዛኛው ታሪካችን ላይ የትላንቱን ታሪክ ልንደግመው ያልቻልነው ዛሬ ያለንበት ነገር አስተሳሰባችን ሁሉ ቀና አይደለም። ያ በእግዚአብሔር የሚያምን ሰው ሙሉ በሙሉ ተስፋ ያለው ሰው ነው። ንግግሩም ቀና ነው። ሁሌ የምናማርር መሆን የለብንም። እች ሴት የምታማርር ሴት አለች። እኛ ማማረር የእስራኤል ከግብፅ እስራኤል ለመድረስ ስንት ቀን ነበር መንገድ የሚፈጀው? 40 ቀን። እነሱ ስንት ጊዜ ተጓዙት? 40 ዓመት። እንደዚህ እያዞረ እዚሁ ይመልሳቸዋል። በል እንግዲህ ይሁንልህ ከፈለክ፣ ካላመንከኝ። ማጉረምረም። ራበን፣ ከሰማይ ምግብ ወርዶ ሲመገቡ ሰለቸን። ምን አይነት ባህሪ ነው? ውሃ ጠማን፣ አፍልቆ ሲሰጣቸው እንደገና ይሄ ከፍ ስላለ ነው ቦታው። ቆላ ቢሆን እግዚአብሔር ምግብ አያወርድም። ፈተና፣ ጥርጥር፣ ሁልጊዜ ማጉረምረም። ሁሉ ጊዜ የሚያጉረመርሙ ሰዎች አንዳንድ ሰዎች አይታችሁ ፊታቸው ሁሉ ጊዜ የጠቆረ፣ ምን አለ ፈገግ ቢባል አይከፈል፣ አትከፍሊ፣ ምን አለ ፈገግ ብትይ። ሚስታቸው ላይ እንደተኮሳተሩ ያሉ ባሎች አሉ ለዘላለም። ሚስት ላይ አንበሳ ትሁን ይላል እግዚአብሔር ቃል። አንበሳ እንዳትሆን ይላል። ሁሌ አንበሳ አይነት ባህሪ ያላቸው በቃ እንደው ሲያው መልካም ንግግር ካፋቸው ማይወጣ። አንዳንድ ሴቶችም እንደዛ እንዲህ አይነት ባህሪ ያለው ሰው ከፊቱ ላይ ራሱ የሚታወቅ አነጋገር ጀምሮ መቀየር አለበት። ደግሞ መቀየርም አለባችሁ። የሰው ልጅ ደህና ነው፣ እቺ ሴት እንደው ደህና ነው፣ ግን ነገሩ ደህና ያደርግልኛል እኮ ነው እግዚአብሔር። ክብርና ምስጋና ይግባው። እግዚአብሔር ደህና ያደርግልኛል ነው እኮ እንጂ ያ ሰዓት እኮ ደህና አይደለም አይደለም እንዴ ለሴቲቱ። እንደውም ኤልሳ ነው ሲናገር ተዋት ነፍሷ አዝናለችና ያለው ውስጧ ነው። አንዳንድ ጊዜ የውስጥ ባህሪያችሁን ለሰው አትግለጡ። ስራም ቦታ ላይ ምን ሆነሃል እስከምትባል አትጠብቅ። እርግጥ አይቻልም። አንዳንድ ጊዜ ግን ቻሉ። በቃ ሁሉ ጊዜ ፊታችሁ ላይ የሚሰማው የሚታየው ነገር ለማንም አትግለጡት። ምንም ላይ ያደርግላችሁ ሰው ምን በወጣችሁና ነው የምታሳዩት? ምን ያደርግላችኋል? ሊያወራባችሁ እኮ ነው ሄዱ ከላይ እኮ እንደዚህ ሆነ የሚረዳ መስሎ እንኳን ያወራለት ሰው ሌላ ነገር ነው። የሚረዳሽ መስሎ የምትረዳሽ መስሎሽ የነገርሻት እንኳን ድንገት የእውነተኛ ልብ ጓደኛ ካላገኛችሁ በስተቀር እኮ ይህ ዓለም ውሸታም ነው። ይህ ዓለም ቀጣፊ ነው። ውሸታም ዓለም እኮ ነው። ውሸታም የበዛበት እኮ ነው። አጠገብ አልቅሶ ሄዶ እኮ ሌላ ቦታ ሌላ ሊያወራልህ ነው። እንዴ ክፉ እኮ ዓለም ነው የምንኖርበት ዓለም። እንዴ ከሰው ተጠበቁ ያለው ጌታ ዝም ብሎ መሰላችሁ እንዴ? የእውነተኛ የልብ ጓደኛ ግን ይስጣችሁ እግዚአብሔር። ደግሞ ያ የእግዚአብሔር ሰው ሲሆን በረከትም አለ። እግዚአብሔር ሰው ያድርግላችሁ እንጂ አስቸጋሪ ነው። ደህና ነው አለች ሴቲቱ። ታዲያ ምን ልታረጊ ትሄጃለሽ? ለባሏ እንኳን እኮ ነው ደህና ነው። ትንሽ የሆናችሁትን መታችሁ ባላችሁ ጋር ዘርግፋችሁ ዘርግፋችሁ የእናንተ ጭንቀት እሱን ስታስጨንቁ የምትቀርቡ ሴቶች አላችሁ። እቺ ሴት ግን ታላቅ ነች። ትንሿን ነገር ዝም ብለህ እየነገርክ የምታስጨንቅ አለ። አንዳንድ ጊዜ እኮ ሁሉም ነገር አይሆንም እኮ። ደህና ነው ማለት ከእግዚአብሔር ቃል እኮ ነው የምንማረው። ማን ደህና ያደርጋል? እንደ ንግግር ነዋ። እግዚአብሔር ደህና ያደርጋል። እግዚአብሔር ደህና ያደርጋል። እግዚአብሔር ደህና ያደርጋል። በቅሎውን ከአንድ ሎሌ ጋር ላከላት። ሎሌውንም በል አቁም እስካልማልልህ ድረስ ሂድ ወደ ቀርሜሎስ ፍጠን ብላ ልጇን በኤልሳ አልጋ ላይ አስተኝታ እሷ ወደ ቀርሜሎስ፣ ሩቅ ነው መንገዱ። ከሱነም ቀርሜሎስ በጣም ሩቅ ነው፣ ስለማውቀው ሩቅ ነው። ኤልሳ ያለበት ዋሻ ሱነም በጣም ርቀት አለው። ከዛ ተነስታ እየገሰገሰች ወደ ቀርሜሎስ ተራራ፣ ቀርሜሎስ ተራራ ላይ ኤልሳ እግዚአብሔርን አመስግኖ ጸልዮ ባለበት ሰዓት አንዲት ሴት ስትመጣ ተመለከተ። ግያዝ ግያዝ፣ ሱናማዊቱ ሴት መጥታለች፣ ሩጥ ሩጥ፣ ምን ሆናለች? ጠይቃት። ደህና ነች? ባሏ ደህና ነው? ልጇ ደህና ነው? ሂድ ሩጥ ጠይቅልኝ አለው። ግያዝም እየሮጠ ወደ ሴቲቱ ሄደ፣ ደረሰ። ምን ነው ምን ነው፣ ደህና ነሽ? ባልሽ ደህና ነው? ልጅሽ ደህና ነው? ደህና ነው። ለግያዝም አልነገረችው። ደህና ነው። ተመልከቱ፣ ደህና ነው። ከዛ በኋላ አይ ጥሩ አለ ግያዝ። መጡ ወደ ኤልሳ አናቱ ተራራው ላይ ወጡ። ሴቲቱ ወዲያው ግን ሮጣ ሄዳ እግሮቹን ጨበጠች፣ ድፍት ብላ ሰገደች። ያኔ የእውነተኛዋ ልመና በኤልሳ እግር ፊት ፈሰሰ።
የዛን ጊዜ ግያዝ ሮጠና አንቺ ሴት አንቺ ሴት ብሎ ሊያነሳ ሲል፣ ምክንያቱም ዝም ብሎ እየሄዱ ካህናትን ወይም ደግሞ ነቢያትን ዝም ብሎ አይነካም፣ ዝም ብሎ አይነካም። ስለዚህ አንቺ ሴት ምንድን ነው ብሎ ሊያርቃት እንዲህ ሲል ግያዝ ተዋት፣ ነፍሷ አዝናለችና ተዋት አለው። ይቺ ሴት ጠንካራ እምነት አላት። ወደ ኤልሳ መጥታለች፣ በእግሩ ስር ተደፍታለች። ያስተኛችው በሱ አልጋ ላይ ነው። ይህን ልጅ እግዚአብሔር እንዴት ያደርግላታል? የግያዝ እይታና የኤልሳ እይታስ ለእኛ ምን ትምህርት ይሰጠናል? ዛሬ ግን ታላቅ ሴት ናት። እግዚአብሔር ታላቅ እንዲያደርገን ፍጹም በሱ ማመን፣ በቅዱሳኑ ማመን፣ የአእምሮ ብስለትና እውቀት ከኛ ጋር እንዲሆኑ በእግዚአብሔር ቅዱሳን ላይ መታመን፣ እነሱንም ማወቅና ማክበር፣ በምልጃቸው መታመን፣ ጥርጥርን አርቀን ማጉረምረምን አሽሸን በውስጣችን ተስፋ በምንም ነገር ላይ ተስፋ ሳንቆርጥ እግዚአብሔር ያውቃል ደህና ነው የሚለው ንግግር ከአንደበታችን ይውጣ። እግዚአብሔር ደህና ያደርገዋል፣ ደህና ያደርገዋል። ግያዝ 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 በል ቶሎ በል ልጄ አሁን ሞታለች። እንካ እንካ በትሬን እንካ በትሬን ሂድ። አልጋው ላይ እንዳለ በዚህ በትር አስነካው። ልጁ ይነሳል አለው። ግያዝ በትሩን ይዞ እየቀደመ ሮጠ። ኤልሳም ከሴቲቱና ከሎሌው ጋር ተከተለው። እግዚአብሔር ከእኛ ጋር ይሁን።